ሰላም፣ እንዴት አላችሁ? ዛሬ 10 የስኬታማ ሰዎች ልምዶችና የአኗኗር ዘይቤዎችን ወደ እናንተ ይዤላችሁ መጥቻለሁ። ብዙ ነገር እንደምትማሩበት ተስፋ አደርጋለሁ። አብራችን ቆዩ። የመጀመሪያው ግብን መቅረጽ ነው። ግብን መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነርሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ ራሳቸውን ያፋጥናሉ ማለት ነው። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብን ቀርጸው እቅድ አውጥተው ወደ ፈለጉበት አቅጣጫ ይጓዛሉ። ከየት ተነስተው የት እንደሚደርሱ ይወስናሉ። በተነፈሰበት ከመንፈስ ይልቅ ዓላማን አንግበው ህይወታቸውን ይመራሉ። ግብ አስቀምጠው እቅዳቸውን ያሳካሉ ማለት ነው። ሁለተኛው ዕለታዊ እቅድ ማዘጋጀት። በየቀኑ የምናከናውናቸው ነገሮች እንዲረዳን ቀናችንን በደስታ እንድንውለው ቀናችንን ከመጀመራችን በፊት በዕለቱ ልናደርጋቸው፣ ልናከናውናቸው፣ ልንሰራቸው ያሰብናቸውን ጉዳዮች በእቅድ መልኩ በወረቀት ላይ ማስፈር አለብን ማለት ነው። እንዳስፈላጊነታቸው በቅደም ተከተል መርሃ ግብር ወይም ደግሞ ፕሮግራም ማዘጋጀት አለብን ማለት ነው። የጊዜ ገደብ ጉዳዮቻችንን ለማከናወን መጣር አለብን። ያንን ስራ በሰዓቱ ያስቀመጥነው ፕሮግራም አለ። ይህን በዚህን ሰዓት መጨረስ አለብኝ፣ ቀጣዩንም እንደዚህ ብለን ያስቀመጥነውን በሰዓቱ እንድናከናውን ይረዳናል ማለት ነው። ዕለታዊ እቅድ ማዘጋጀት ብዙ ጠቀሜታ አሉት። ጊዜያችንን በአግባቡ እንድንጠቀምና እንዳይባክን ይረዳናል። ራሳችንን ወይም ጉዳያችንን በቅደም ተከተል በማከናወን ውጤታማ እንድንሆን ያደርገናል። ሌላኛው ጠቀሜታ ደግሞ ማታ ከመተኛታችን በፊት ቀናችንን እንዴት እንደነበረ ለመገምገም ይረዳናል። ይህም ደግሞ ነገ የተሻለ ለማቀድና የተሻለ ጊዜ፣ የጉልበት፣ የገንዘብ አጠቃቀም እንዲኖረን ይረዳናል ማለት ነው። እንዲሁም ደግሞ ከስህተታችን እንድንማር ያደርገናል ማለት ነው። ዛሬ ያላከናወንናቸውን ነገሮች ማታ ከመተኛታችን በፊት ቆም ብለን ስናስባቸው እነኛ ያላከናወንናቸው ነገሮች ይኖራሉ። ስለዚህ ለነገ ግን እነዚህ አይደገሙም፣ ማስተካከል አለብኝ፣ ራሴን ገምግሜ ከዛ ከስህተቴ መማር አለብኝ ማለት ነው። ሌላኛው ዓላማን አለመርሳትና አለመዘንጋት። ዓላማን አለመርሳት በዚህ ዓለም ከትኩረታችን ከሚያዘነጉ ብዙዎች ናቸው። መዘንጋት የአንተ፣ የኔ፣ የአንቺ ብቻ ሳይሆን የብዙዎች መሰረታዊ ችግር ነው ማለት ነው። ስኬታማ ሰዎች ግን ግባቸውን ለሴኮንድ እንኳን አይዘነጉም። ያቀዱትን እቅድ በሰዓቱ ያከናውናሉ። በተቻላቸው መጠን እቅዳቸው ላይ ባስቀመጡት የጊዜ ማዕቀፍ ስራቸውን መስራት አለባቸው ማለት ነው። ይሰራሉ ማለት ነው። የሚያዘናጉ ነገሮችን መለየትና ከነሱ መራቅ አለብን። ከእቅዳችን ከግባችን ሊያደናቅፉ የሚችሉ ነገሮችን ከነሱ መራቅ አለብን ማለት ነው። ለምሳሌ አዝናኝ የሆኑ ቴሌቪዥኖች፣ የቴሌቪዥን ፕሮግራሞች ሊሆኑ ይችላሉ። የተለያዩ ነገሮች ሊሆኑ ይችላሉ። ነገር ግን አትዩ አይደለም፣ ይታያል፣ ግን በፕሮግራም ሲሆን ነው ማለት ነው። ምክንያቱም እዚህ ጋር ያስቀመጥነው ፕሮግራም አለን። ስለዚህ ከዛ ያደናቅፉናል፣ ያንን እንድንዘነጋ ያደርገናል ማለት ነው። በስራ ሰዓት አሊያም የሆነ የምንሰራው ስራ እያለ ጉዳያችን ሳንፈጽም ቴሌቪዥን እያዩ መዋል ለኑሯችን ፋይዳ የለውም ማለት ነው። ስለዚህ ይህን የመሰሉ የሚያዘናጉ ነገሮች ውስጥ ከመዘፈቃችን በፊት ቆም ብለን አላማችንን ለማሳካት ምን አስተዋጽኦ እንደሚያበረክቱ መመዘን ይገባል ማለት ነው። ሌላው ሳያቋርጡ መሞከር፣ ተስፋ አለመቁረጥ። ሳያቋርጡ መሞከር፣ ተስፋ አለመቁረጥ።
ቶማስ ኤዲሰንስ አምፖልን ለመፍጠር 1000 ጊዜ እንደሞከረ ይነገራል። ከ1000 ሙከራዎች በኋላ ተሳክቶለት አምፖልን ፈጥሯል ማለት ነው። ቶማስ ሰለቸኝ ብሎ ሙከራውን በመሀል ላይ አላቋረጠም። ተስፋ ሳይቆርጥ ተግቷል፣ ሰርቷል ማለት ነው። ውጤታማ ሰዎች፣ ስኬታማ ሰዎች በቀላሉ ተስፋ የሚቆርጡ ሰው አይደሉም ማለት ነው። ጠንካራዎች ናቸው፣ ብርቱዎች ናቸው፣ ታታሪዎች ናቸው ማለት ነው። በጨለማ ውስጥ እንኳን የሆነ ትንሽ የብርሃን ጭላንጭል አሻግረው ማየት ይችላሉ ማለት ነው። ሁኔታዎች ምቹ ሲሆኑም ሳይሆኑም የጀመሩትን ግብ ከማድረስ ወደ ኋላ አይሉም፣ ወይም ደግሞ ያንን ግብ ለማሳካት ሁል ጊዜ ወደፊት ይራመዳሉ፣ ይተጋሉ ማለት ነው። የስኬት ውጣ ውረድ የተሟላ የስኬት ጉዞ በውጣ ውረድ የተሞላ መንገድ ነው። ስኬታማ ሰዎች ሁሌ ውድቀት በዙሪያቸው እንዳለ ያምናሉ። ለስኬታማ ሰዎች መውደቅ የስኬት ዋዜማ ነው ብለው ያምናሉ። ከውድቀታቸው እየተማሩ አዲስ ተስፋ እየሰነቁ ወደፊት ይጓዛሉ። ስለዚህ ስኬታማ ሰዎች ስኬታማ እንድንሆን በቀላሉ ተስፋ መቁረጥ የለብንም ማለት ነው። ሌላው ራስን ማወቅ። ራስን ማወቅ ስኬታማ ሰዎች ራሳቸውን ጠንቅቀው ያውቃሉ። ማን እንደሆኑ፣ ምን እንዳላቸው፣ ምን እንደሚጎድላቸው በደንብ ይገነዘባሉ ማለት ነው። ግባቸውን በጥንካሬያቸው፣ በችሎታቸው ዙሪያ ይቀርጻሉ ማለት ነው። አለመቻላቸውን አምነው ይቀበላሉ። ከነርሱ ለተሻሉ እድል በመስጠት ካሰቡበት ይደርሳሉ። ስኬታማ ሰዎች የማይችሉትን እችላለሁ ብለው ከመመዘን ይልቅ ሁል ጊዜ ከሌሎች ለመማር ይጥራሉ። ድክመታቸውን ማወቃቸው እንዲሻሻሉ ያደርጋቸዋል። ድክመታቸውን አምነው ስለሚቀበሉት ከሌሎች ጋር ተግባብተው መስራት ይችላሉ ማለት ነው። ሌላው ደግሞ መወሰን መቻል፣ በፍጥነት ማሰብ። መወሰን መቻል፣ በፍጥነት ማሰብ። መወሰን መቻል የስኬታማ ሰዎች መለያ ነው። ለመወሰን ደግሞ ፈጥኖና አርቆ ማሰብ አስፈላጊ ነው። ለመወሰን ጊዜ የሚወስዱ ሰዎች መልካም አጋጣሚዎችን ሳይጠቀሙባቸው እንደ ዋዛ ያልፋሉ። መልካም አጋጣሚዎች አንዴ ካለፉ ተመልሰው ስለመምጣታቸው ምንም ዋስትና የለምና ለመወሰን የዘገየ መሆን የለብንም። ይህም ሲባል ግን የምንወስነው ውሳኔ ኃላፊነቱ የተሞላበትና መረጃ መሰረት ያደረገ መሆን ይገባል። ካለመወሰን ግን የተሳሳተ ውሳኔ ወስነን ከስህተታችን መማር ይሻላል። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡን አጋጣሚዎችን እናስብ። በየዕለቱ የምንጸጸትባቸው ምክንያቶች አብዛኞቹ ካለመወሰናችን የሚመጡ ናቸው። ስኬታማ ለመሆን ውሳኔ የመስጠት አቅም ላይ መድረስ ይኖርብናል ማለት ነው። ሌላኛው ለጋስ መሆን። ለጋስ መሆን ሰውን መርዳት፣ በመስጠት ድሃ የሆነ የለም። ስኬታማ የሆኑ ሰዎች ጊዜያቸውን ከሌሎች ለመርዳትና ለመደገፍ ይጠቀሙበታል። በሰፊው እንደሚታመነው ሌሎች መርዳትና መደገፍ በአእምሮ ላይ በጎ ተጽዕኖ ይኖረዋል። ራስ ወዳድና ስግብግብነት የስኬታማ ሰዎች መገለጫ አይደለም። ይልቁኑ እነርሱ የሚያውቁትን በግል ስብዕና በደግነት ነው። ስኬታማ የሆኑ ሰዎች የስኬታማነትን መንገዶች ለሌሎች ለማካፈል አይሰስቱም። የሌሎችን የስኬት የእነርሱን ስኬት እንዲደገፍ በደንብ እንዲጓዙ ያደርጋሉ ማለት ነው። በቀናነት ሌሎችን መርዳት ከሚሰጥ የህሊና እርካታ ባሻገር ማህበራዊ ህይወታቸውን ያሳምራል ማለት ነው። ሌላው ኪሳራን አለመፍራት። ስኬታማ ሰዎች ኪሳራን አይፈሩም። ይልቁንም ስኬትን ከማሰብ ሌሎች የማይደፍሩትን ሀሳብ ይደፍሩታል። ኪሳራን የሚፈሩ ሰዎች ደግሞ ከቆሙበት ፈቀቅ ሳይሉ አመታት ያልፋሉ። እነርሱ ፈርተው የተዉትን ሀሳብ ሌሎቹ ኪሳራ የማይፈሩ ሰዎች ተጠቅመውበት ሲያዩ በጸጸት ይንገበገባሉ ማለት ነው። ኪሳራን አለመፍራት ማለት ግን ግልብ የሆነ ውሳኔ መወሰን ኪሳራ ውስጥ መግባትን አያካትትም ማለት ነው። ድፍረታችን በመረጃና በስሌት ላይ የተመሰረተ መሆን አለበት ማለት ነው። ሌላው እውቀትን መሻት። እውቀትን መሻት እውቀትን ከሚገኝባቸው መንገዶች ውስጥ አንዱ ማንበብ ነው። ማንበብ እውቀትን ያዳብራል። እውቀት ደግሞ ኃይል ነው። የተሳካላቸው ሰዎች ታሪክ ማንበብ ከህይወታችን ካለፉ ልምዶች እንድንማር ከማድረጉም ባሻገር እንድንነቃቃ፣ ለስራ እንድንተጋ፣ እንድንነሳሳ ያደርገናል ማለት ነው። የምናነባቸው መጽሐፍትን ግን መምረጥ ያስፈልገናል። የሚጠቅሙንና ጊዜያችንን ያላግባብ ያለምንም ፋይዳ የማያባክኑ መጽሐፎችን መለየት ጠቃሚ ነው ማለት ነው። ስኬታማ የሆኑ ሰዎች ህይወትን ብንመለከት መጽሐፍ ማንበብ እለት ተዕለት ህይወታቸው ጋር የተቆራኘ ነው። ለምሳሌ የፌስቡክ መስራችና የቢሊየነር ማርክ ዙከርበርግ በወር ሁለት ሁለት የተለያዩ ርዕስ ጉዳይ ላይ የተጻፈ መጽሐፍ ያነባል ማለት ነው። ሌላው የመጨረሻው ጤናችንን መጠበቅ። ጤናችንን መጠበቅ ከስኬታማ ሰዎች ከምንማራቸው ልምዶች መካከል ለጤናቸው፣ ለአካል ብቃታቸው ቅድሚያ መስጠታቸው ነው። የምንበላው ምግብና የምናደርገውን የአካል ብቃት እንቅስቃሴ መላ ሰውነታችን ህይወታችን ላይ ትልቅ ተጽዕኖ ያሳርፋሉ። ስኬታማ ሰዎች ጤናቸውን ለመጠበቅ በየዕለቱ የአካል ብቃት እንቅስቃሴ ያደርጋሉ። የተመጣጠነና ለጤና ተስማሚ የሆኑ ምግቦችን አዘውትረው ይመገባሉ። ይህን በማድረጋቸው የዕለት ተግባራቸው በቅልጥፍና በንቃት ያከናውናሉ ማለት ነው። ከአመጋገባቸውና ከአካል ብቃት እንቅስቃሴያቸው በተጨማሪ ተገቢውን እረፍት ያደርጋሉ። ተገቢ እረፍትና እንቅልፍ ለማግኘት ላልተፈለገ ጭንቀት ይረዳናል ማለት ነው፣ ያዳርገናል ማለት ነው። ስለዚህም በቂ እንቅልፍ መተኛት አስፈላጊ ነው። ድብርትና የጤና መቃወስን ስለሚያድነን ጠንክረን ከመስራታችን ጎን ለጎን በቂ እንቅልፍ ማግኘት ግድ ይለናል ማለት ነው። ዛሬ ይዤላችሁ የመጣሁት ይህን ይመስላል። እናንተም በህይወታችሁ ብዙ ነገር እንደምትማሩበት ተስፋ አድርጋለሁ። እኔ ካነበብኩት፣ ከተማርኩት፣ ለራሴ ራሴን ቆም ብዬ ካሰብኩበት ወይም ደግሞ ከጠየቅኩበት ካነበብኩት ይችን ትንሽ ነገር አካፍያችኋለሁ። እናንተም ደግሞ ብዙ ነገር እንደምትማሩበት ተስፋ አደርጋለሁ። አመሰግናለሁ። መልካም ቆይታ።